እንግዲህ ሰሞኑን እንደሚታወቀው በአብርሽና በሩታ መሀል የተፈጠረው አለመግባባት ወይም ደግሞ ሩታ ቤት ጥላ እስከ መውጣት ደርሳለች። አብርሽ ደግሞ ቡታጅራ ሄዶ ነበረ። ብዙዎቻችን ተከፍተን ነበረ። የተከፋንበት ምክንያት ምንድን ነው? አብርሽን ከጽጌ ጋር ስናየው፣ ሩታን ደግሞ ቤቷን ጥላ ከዳኒ ጋር ተከትላ መሄዷን ስንሰማ ስናይ በጣም ሁላችንም ያልሆነ ማለት በጣም ደስ የማይል ነገሮችን እያሰብን እየተሰማን ነበረና እንግዲህ ዛሬ ትናንትና በጥምቀቱ በዓል እንግዲህ እንደምታዩቸው ሩታ አለች፣ አብርሽ አለ። እታች ይኸው እንደምታዩት የዚህ ጋር ነጠላ የለበሰችው ሩታ ናት። ከፊት ለፊቷ ደግሞ አብርሽ አለ። እንደሚቀረጹ በጭራሽ አያውቁም። ካሜራማን ነው ድንገት ያስገባቸው ማለት ነውና ጽጌም አለች፣ በጣም እየጨፈረች ነበረ። ዳኒንም እንደምታዩት መድረክ ላይ ሆኖ እየቀወጠው ይገኛልና እኔ የተረዳሁት እውነት ለመናገር ማለት እያስመሰሉ እየዋሹ ነው፣ እኛን ነው የሚዋሹት ወይስ ራሳቸውን ነው ብዬ አንደኛ ተጠራጠርኩ። ሁለተኛ ነገር ደግሞ እንትና የሰጠው መልስ አለ ወጦ ያልሆነ ያልሆነ ነገር ሩታን ከዳኒ ጋር እንዳያት ብቻ ሁሉንም ነገር እነግራችኋለሁ፣ ምን እንዳለ ምን እንደተፈጠረ፣ አብርሽና ሩታ እዛ ቤት ውስጥ የተገናኙበት ምክንያት፣ እንደገና ደግሞ ጽጌና ዳኒም እዛ አዳራሽ ውስጥ ወይም ደግሞ የባህል ምሽት ውስጥ ገብተው እንደምታያቸው በጣም እየተዝናኑ ጥምቀትን በጣም በሰፊው እያከበሩ ይገኛሉና እንግዲህ እንደተናገረው አቤላ የተፈጠረውን ነገር ሁሉን ተናግሯል። በመጀመሪያ እንዴት ናችሁ? ደህና ናችሁ ወይ? ውዴ ቻናሌ ቤተሰቦች፣ ምንድነው የተፈጠረው? እንግዲህ አብርሽን ከቡታጅራ ወደ አዲስ አበባ እንሂድ ብዬ ይዤው ሄድኩኝ። በቃ እንትን እዚህ መቆየት የለብም። ሩታም ዳኒን ተከትላ የሄደችው የምር ተከትለው ሄዳ ላይሆን ይችላል። አንተን ወደ አዲስ አበባ ለማስመጣት ና እንሂድ፣ አዲስ አበባ እንድትመጣ ፈልጋ እሷ ጋር እንድትሆን ፈልጋ ነው እንጂ የምርም ተጣልታ ወይም ደግሞ ካንተ ዳኒን አስበልጣ ሂዳ አይሆንም ብዬ እንሂድ ብዬ ወደ አዲስ አበባ ይዞ መጣውኛል እና እሱ ቤት ሲገባ ግን ሩታ እንደሌለችና ቤቱንም የምር የምርም ለቃ እንደወጣችና ዳኒ ጋር እንደሄደች ነው የተረዱትና አብርሽ በጣም መጥፎ ስሜት እየተሰማው ነበረ እና ቤት ትቼው እኔ የሆነ የባህል ምሽት ነበረ። አሁን እነ ጽጌ፣ እነ አብርሽ፣ እነ ሩታ፣ እነ ዳኒ ያሉበት እዛ ቦታ ሲሄድ እየተዝናኑ ሁሉም ዳኒን ከሩታ ጋር አየሁትኝ። እንዲሁም ደግሞ ጽጌም አለች። አንድ ላይ ሆኖ ሳያቸው ለአብርሽ ደውዬ እንዲመጣ አደረግኩት። አብርሽ ከመጣ በኋላ ወደ ቤት እንሄድ ቢላት እምብኝ አለችው። በቃ በዓሉን ተዝናንተን እናሳልፍ፣ ከዛ በኋላ ወደ ቤታችን ትመለሳለች፣ በቃ ትረጋጋለች ብሎ ሲያስብ በስተመጨረሻ ግን እንሂድ ብሎ ቢለምናት በጣም የማይሆን ነገር ተናግራው እንዳስከፋችው እና ማታ ላይ ተጣላልተው እንደተለያዩ ነው የተናገረው ማለት ነው አቤላ። እና እውነት ለመናገር እኔ አንዳንዴ ውሸት ይመስለኛል። ውሸት የመሰለኝ ነገር የትኛ ነው? ከካሜራ ጀርባ ሁሉም እንደሚገናኙ ነው ውስጤ የነገረኝ። እኔ እውነት ለመናገር ማለት ነው ተመልካችን ዝም ብሎ እያስጨነቁ ነው እንጂ ከካሜራ ጀርባ አሁን ሰው ይጋጫል፣ ይጣላል። አንዳንዴ ያው ሰው ይጋጫል አይደል? እግር ከእግርም ይጋጫል። ግን የነሱ ሚዲያ ላይ መውጣት አለበት ብዬ አላስብም። እያንዳንዷን ነገር ፈስ ተፈሳ ብለው እንኳን እኮ post የሚያደርጉት ነገር አለ። የምሬ ነው ማለት የምር ፈስ ሳይሆን ያው አለ አይደለም ቀላሏን ነገር ግን ተመልካችን በጣም የሚያስጨንቅ ነገር ይኖራል። እነሱ አሁን እንደ ቀልድ የተጨቃጨቁትን ቪዲዮ ሲፖስቱት ተመልካች ይጨነቃል። ለእነሱ ግን ያ በቃ ቪዲዮ እስኪለቀቅ ራሱ አይቆዩም ሲታረቁና ያ ነገር አለ። ምንድን ነው ልላችሁ የፈለግኩትኝ እኔም የጠበቅኩት እሱን ነበር። አብርሽ ከቡታጅራ እንዲመለስ ያደረገችው ሰበብ ከዳኒ ጋር ስትሆን ቀንቶ የሆነ ነገር አስቦ ይመጣል ብዬ ነበር ያሰብኩትኝና ግን እሷ የምርም ዳኒን ተከትላ እንደሄደች ነው እንግዲህ አቤል እየተናገረ የነበረውና አቤል ደግሞ ሲናገር የነበረበት መንገድ በጣም ደስ አላለኝ። ምክንያቱም የሩታም የአብርሽም ጓደኛ ነው። ግን ሩታን ለማስጠላት፣ ሩታን ሙሉ በሙሉ ጥፋተኛ ለማስደረግ ሲናገራቸው የነበራቸው ቃላቶች ደስ አይሉ። በእርግጥ አብርሽ በጊዜ ሁሉንም ነገር ቋጭቷል። ሩት ጽጌንም አባሯታል፣ እንድትመለስ አድርጓታል። ከኔ ራቂ፣ እኔ ምንም ላደርግልሽ አልችልም፣ ምንም እጠቅምሽ ነገር የለም። እንደገና አንቺና እኔ አብረን በሆንን ቁጥር ሩታም ያልሆነ ነገር እንዲሰማት አልፈልግም፣ ሩታን እንደከፋት አልፈልግም ብሎ ከአጠገቡ ወዲያው ነው ያራቃት። ሩታ ግን ሻንጣ ይዛ ነው ዳኒ ጋር እስከመሄድ የደረሰችው። ከዛም አልፎ በነጠላ ተሸፍና ምን ስታደርግ እንደነበር አይታችኋል። እኔ አሁን ሩታንም ጥፋተኛ ማድረግ አልፈልግም፣ አብርሽንም፣ ሁለቱም ጥፋት አለባቸው። ትዳራቸው የሰው ወሬ ሲጀመር ምንድን ነው ያለው አቤል፣ አንተ አያገባም ሲጀመር በእነሱ ሀሳብ አስተያየት የመስጠት መብት የለም። በጣም ስትናገር የነበርከው ቃላት ራሱ ደስ አይልም። ምንም የሚያገባ ነገር የለም። ሩታ እንዴት ባለትዳር ሴት ሆና እንደዚህ ታደርጋለች ምናምን የማለት መብት የለም።
እንደዛ ካሰብክ ጓደኛ ናት። ሚዲያ ላይ ወጠ ለሰው እንዲሰድቧት፣ ሩታን ለማስጠላት፣ ሩታን ዝቅ ለማድረግ ሳይሆን ማድረግ የነበረብህ ጓደኛ ነው። አብርሽ ያጠፋውን ነገር አንተ ጥፋተኛ ነህ፣ እሷ ያጠፋችውን ነገር እንዴት አብርሽ ላይ እንደዚህ ታደርጊያለሽ ብለህ ተቆጥተህ ወደ አንድ መመለስ ሲገባህ አንተ ግን ወጠ ቪዲዮ ለመስራት ነው። እኔ ግን የመሰለኝ እንደውም ማለት ነው ተነቅቶባቸዋል። ስለተነቃባቸው ነው አቤል ይህንን ነገር ሊናገር የቻለው ወጦ ማለት ነው። ወይም ደግሞ ይሄ ነገር ይቀጥላል ማለት ነው። አብርሽና ሩታ እንደተጣሉ እንደተጨቃጨቁ ምናምን ሊቀጥል ነው ማለት ነው። እንደው በበዓሉ ምድር ደግሞ እንደው ባይጣሉ እኔ ደስ ይለኛል። እግዚአብሔር ነው የምላችሁ። ከዚህ በፊትም ብዙ ጊዜ አይቻለሁ። ብዙ ዩቲዩበሮች በዓል ሲመጣ ይጣላሉ። አንድ ሆናችሁ አታሳልፉም እንዴ? ለበዓሉ እንኳን ክብር ቢኖራችሁ ምን አለበት? እና እንግዲህ ጽጌም ፈታ እያለች ትገኛለች። ጽጌ ሲጀመር ሁሌም ፈታ ያለች ናት። የምሬን ነው የምላችሁና እነሱ ናቸው፣ አብርሽና ሩታ ናቸው ጥፋተኛ። ለምን የሶስተኛ ወገን እየሰሙ በሄዱ ቁጥር ትዳራቸው አደጋ ላይ እንደሚወድቅ ያውቃሉ። ፍቅራቸው አደጋ ላይ እንደሚሆን ያውቃሉ። ግን ሩታ በተለይ የሰው ሰው የሚላትን ነገር በጣም እየሰማች ነው። እንደውም አብርሽ ይሻላል። አብርሽ አሁን በጣም ትዕግስተኛ፣ በጣም የሚያገናዝብ ሰው ሆኗል። እና ብዙ ሰዎችም ቲክቶክ ላይ እያየው ነበር እና እነሱ እንደሚቀረጹ አያውቁም ነበረ። ካሜራማን እግዚአብሔር ይስጥ እያሉ እየመረቁት ነበርና ሩታም ድንገት ነው የገባችው። አብርሽም እንደምታዩት እዛ ጋር ቁጭ ብሎ እየተዝናና ነው ያለው ማለት ነው። በእርግጥ መዝናናት አይመስለኝም። እንደምታዩት ድብር ብሎት ነው ያለው፣ ኮስተር ምናምን ብሎ ነው አቀማመጡ ራሱ ያለውና ብቻ ያስጠላል እየሆነ ያለው ነገር ማለት ነውና እኔ እንጃ በፍቅራችሁ መሀል ሁለተኛ ሶስተኛ ሰው የሚመጣ፣ ሶስተኛ አራተኛ ወገን የሚመጣ ከሆነ ብትንትኑ ነው የሚወጣውና እያደረጉ ያሉት ነገር ትክክል አይደለም ብዬ ነው የማስበው። ሁሉም በአንድ ላይ ትክክል አይደለም እያደረጉ ያሉት፣ ወደ ራሳቸው መመለስ አለባቸው ብዬ ነው የማስበው። እና ጽጌ ያው ሁሉንም ነገር ጨርሳ ወደ ራሷ የተመለሰች ይመስለኛል አሁን ላይ ማለት ነው። አሁን የቀሩት እንግዲህ ዳኒና ሜሪ ናቸው። ሜሪም ራሱ እዚህ ውስጥ እንዳለች ሰምቻለሁ በነገራችን ላይ ማለት ነው። እኔ ማለት አሁን እናንተ ምን ታስባላችሁ? አሁን በሩታና በአብርሽ መሀል የተፈጠረውን ነገር ምንድን ነው የምታየው? አንዳንዶቹ ድራማ ነው ይላሉ፣ ማለት እነሱ ተመካክረው ነው እየሰሩ ያሉት ይላሉ። አንዳንዴ ደግሞ ሩታ ስታለቅስ ሳያት በጣም ታሳዝነኛለች። እውነቴን ነው የምላችሁ። እና እየሆነ ያለው ነገር ማለት ራሳቸውንም ነው እየዋሹ ያሉት፣ ተመልካችን ብቻ አይደለም። እንደዛ የሚደረግ ነገር ደስ አይልም። የድሮ ማንነታቸውን አፈቀኝ። የምር ድሮ ውሸት የሌለበት በቃ ትክክለኛ ነገር ነበር የሚያቀርቡት። በቃ አንድ ላይ ሆኖ በተለይ አብርሽ፣ ሩታ፣ ሙቤ፣ ሀይሚ የነበሩ ጊዜ፣ ኤፍሬም የነበሩ ጊዜ በጣም በቃ ደስ የሚል፣ በጣም በቃ እኔ እንጃ ሁሉም ሰው በጉጉት ሲጠብቃቸው በጣም ተወዳጅ ነበሩና አሁን አሁን ላይ ግን ያው ውሸትም እየበዛ መጣ። ሁለተኛ ነገር ደግሞ የሚያስተላልፉት ነገር ራሱ ደስ እያለ አይደለም። ማለት አሁን እነሱ የሆነ ነገር post ሲያደርጉ እኛን የሚከተል ሰው፣ የእኛ ተመልካች ሰው ምን ይማራል ከኛ ብለው አያስቡም። ይህን ነገር ማገናዘብ አለ። ሚዲያ ላይ በቃ በእጃችን ስላለ ዝም ብለን ተነስተን ያልሆነ የሆነውን ነገር መልቀቅ አለብን ማለት አይደለም። ለሰውም ማሰብ መቻል አለባቸውና ብቻ እኔ መታረቃቸውን አልጠላም። ደግሞም ይታረቃሉ። መቼም እንደማይለያዩ ነው የምነግራችሁ። 100% ነግራችኋለሁ። አብርሽና ሩታ የትኛውም ኃይል ቢመጣ ይለያዩ። ምናልባት ሞት ሊለያያቸው ይችላል። እሱም ራሱ ፈጣሪ እንትን ያለው የጻፈው ቀን ሲሆን ነው እንጂ ምንም ሌላ የሚለያቸው አካል የለም። የሰው ወሬም የሰው ምቀኝነትም የሰው ምናምን ነገር አይለያቸውም። ግን ቢያንስ የሚያስተላልፉትን ነገር የሚለቀቅና የማይለቀቅ ቪዲዮ ጠንቅቀው ቢያውቁ፣ ለተመልካች ክብር ቢሰጡ የተሻለ ነው ብዬ ነው የማስበው። በቤታቸው ውስጥ ጭቅጭቅ አለ፣ ጥል አለ ምናምን፣ ያን ሁሉ ነገር ሚዲያ ላይ መውጣት አለበት። የሚዲያ ሰው ስለሆኑ ሁሉም መውጣት አለበት ማለት አይደለም። አስተማሪ የሆነ ነገር እንደው ሚዲያ ላይ የሚያወጡት ነገር ጭቅጭቃቸውም እንኳን አስተማሪ ይሆናል ብለው ካሰቡ ነው እንጂ ዝም ብለው እንዳመጣላቸው የሚ post ቱ ከሆነ ምንም በቃ value የለውም ነው ብዬ የማስበውና ብቻ ግን ዳኒና አብርሽ ሰላም ፈጥራችሁ፣ አብርሽ ጽጌና ዳኒ ደግሞ እንደ ድሯችሁ አብራችሁ ሆናችሁ ባያችሁ እኔ በጣም ትልቁ ምኞቴ ነው በጣም። እና በቅርቡም እንግዲህ አንድ ላይ ሆነው ተታርቀው ሰላም ፈጥረው ሩታና አብርሽም የራሳቸውን ህይወት፣ ጽጌና ዳኒም የራሳቸውን ህይወት፣ ሜሪም ደግሞ የራሷን ህይወት ይዘው በሰላም ቢመጡ ደስ ይለኛል። ሰላም በቃ አላደል ጥሩ ነገሮችን ያስተላልፉ። በቃ ሚዲያ ላይ የማይሆን ነገር እያስተላለፉ ህዝቡን ራሱ ስንቱ ሰው በእነሱ ምክንያት ተጎዳ እንዴ! ያልሆነ አስተሳሰብ ያልሆነ አመለካከት እንዲኖረን ነው እያደረጉ ያሉትና ብቻ ግን ውዴ ቻናሌ ቤተሰቦች ይሄ የነበረን ቆይታ ይህንን ይመስል ነበር። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እናንተም ሀሳብ አስተያየት ስጡ፣ comment ላይ አስቀምጡልኝ። አብራችሁ ስለነበራችሁ አመሰግናለሁ። Bye bye።